ሀገራት የገንዘብ ምንዛሬ ጋር ተያይዞ ደግሞ በትናንትናው ዕለት የነበረው የውጭ ሀገራት የገንዘብ ምንዛሬ ምን ያህል ነበር የሚለውንም እናስመለክታችኋለን። ልዩ ልዩ መረጃዎችን ይዘናል። መረጃዎቻችን ይጠቅማችኋል ብለን ዳችን ለመጀመር ስለፈቀዳችሁ እጅጉን ደስ ብሎናል። እናመሰግናለን። ናሁ ማልዳ በናሁ ቴሌቪዥን ተጀምሯል። ወደ ቀዳሚ የናሁ ማልዳ ጉዳያችን ነው የምናልፈው። ከትናንት አመሻሽ ጀምሮ በሀገራችን የተሰሙ ልዩ ልዩ ጉዳዮች አሉ። እነዚህን ጉዳዮች ደግሞ እኛ አጠር አጠር አድርገን አዘጋጅተንላችኋል። ምን ተሰምተዋል? በተለይም ደግሞ ትናንትና በመላ ኢትዮጵያ ከአመሻሽ ጀምሮ ትልቅ መነጋገሪያ ጉዳይ የነበረው በትግራይ ክልል ለ19 ወራት ተቋርጦ የነበረው የቴሌኮም አገልግሎት ዳግም መጀመሩ ነው። ይህ የቴሌኮም አገልግሎት ዳግም መጀመር ታዲያ ብዙዎችን ደስታ ላይ ለብዙዎች እንዲደሰቱ አድርጓቸዋል። በርካቶች የናፈቃቸውን የቤተሰብ ድምፅ ሰምተዋል። የተራራቁ ወዳጅ ዘመዶች በስልክ እንዴት ናችሁ ተባብለዋል። እነዚህና ሌሎች ጉዳዮች ሀገራችን ላይ ተሰምተዋል። እነዚህን አጫጭር ጉዳዮች ደግሞ በተከታይነት እናስመለክታችኋለን። ያዘጋጀልን ባልደረባችን ማርቆስ ጎዶይቦ ነው።
የመቀሌ ከተማ ከትላንትና ዕለት ረቡዕ 10 ሰዓት ጀምሮ የቴሌኮም አገልግሎት ማግኘት መጀመሯን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አስታወቁ። የመጀመሪያው የስልክ ጥሪ በመቀሌ እንደተካሄደ ነው ኢትዮ ቴሌኮም ያስታወቀው። ከሰላም ስምምነቱ ማግስት በተሰራ ስራ በሰሜኑ የአገሪቱ ክፍል 27 ከተሞች የቴሌኮም አገልግሎት ማግኘት መቻሉንም ኢትዮ ቴሌኮም አስታውቋል። ናሁ ቴሌቪዥን ባደረገው ምልከታ ነዋሪነታቸውን በአዲስ አበባ ያደረጉ የክልሉ ተወላጆች ከረጅም ወራት በኋላ የቤተሰቦቻቸውን ድምፅ መስማታቸውን አረጋግጧል። እስከ አመሻሽ 12 ሰዓት ድረስ መጠነኛ የነበረው የስልክ ኔትወርክም አመሻሹን መሻሻል ማሳየቱን እማኞች ገልጸዋል። የባንክ ብሎም የቴሌኮም ጥገና በማድረግ አገልግሎት እየተሰጠ መሆኑንም 981 የኢትዮ ቴሌኮም ፋይበር ጥገና መደረጉንም ተቋሙ አመላክቷል። የባንክ ብሎም የቴሌኮም ጥገና በማድረግ አገልግሎት እየተሰጠ መሆኑንና 981 የኢትዮ ቴሌኮም ፋይበር ጥገና መደረጉን ተቋሙ አመላክቷል። በክልሉ 61 ባንኮችም አገልግሎት መጀመራቸውን ነው ኢትዮ ቴሌኮም ያስታወቀው። ኢትዮጵያና ቱርኪ በወታደራዊ ግንኙነትና ተያያዥ ጉዳዮች ዙሪያ ምክክር አድርገዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከተርኪ አቻቸው ያሲር ጉለር ጋር በሁለት ሀገራት ወታደራዊ ግንኙነቶችና ሌሎች ጉዳዮች ዙሪያ ተመካክረዋል። በተርኬ ይፋዊ የስራ ጉብኝት በማድረግ ላይ የሚገኘው በፊልድ ማርሻል ብርሃኑ ጁላ የተመራ ልዑካን ቡድን የተርኬ መከላከያ ቴክኖሎጂ ኢንዱስትሪዎችን ተዘዋውሮ የጎበኘ ሲሆን ኢንዱስትሪዎቹ ለመከላከያ ኃይሉ ዘመናዊነትና ለተርኬ እድገት ያበረከቱትን አስተዋጽኦ ተመልክቷል። የልዑካን ቡድኑ ጉብኝት የሁለቱን ሀገራት የቆየ ወዳጅነት የሚያጎለብት ከመሆኑም በላይ መልካም ወታደራዊ ተሞክሮችንም ለመለዋወጥ ጉልህ አስተዋጽኦ እንደሚኖርም ከመከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ አመላክቷል። የኢትዮጵያ አየር መንገድ አውሮፕላን በትላንትናው ዕለት ከቦሌ ዓለም አቀፍ አየር ማረፊያ መንገደኞችን ጭኖ ወደ መቀለ አምርቷል። በዚህም የመጀመሪያውን በረራ የማድረግና ወደ ናፈቁት አካባቢ የመጓዝ እድሉን ያገኙት ዜጎች ደስታቸውን በልዩ ልዩ መልክ ገልጸዋል። ኢዜአ ያነጋገራቸው መንገደኞችም አየር መንገዱ ወደ መቀለ ዳግም በረራ በመጀመሩ መደሰታቸውን ጠቅሰው ይህም መንግስት ለሰላም ስምምነቱ ያለውን ቁርጠኝነት የሚያሳይ መሆኑን ገልጸዋል። እንደ ኢዜአ ዘገባ የአየር መንገዱ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በሰጡት መግለጫ ወደ መቀለ ዳግም በረራ መጀመሩ ዘርፈ ብዙ ጠቀሜታ ያለው መሆኑን ገልጸዋል። የአገረ መንግስት ግንባታና የምሁራን ሚና በሚል የተካሄደው ሀገር አቀፍ የምሁራን የምክክር መድረክ አካል የሆነው ውይይት በአዲስ አበባ ተካሄደ። በውይይቱ የፖለቲካ ፓርቲ አመራሮች፣ የሲቪክ ማህበረሰብ ድርጅቶች እንዲሁም የግል ከፍተኛ ተቋማት ምሁራን ተሳትፈዋል። ከዚህ ቀደም የሀገረ መንግስት ግንባታና የምሁራን ሚና በሚል መሪ ሀሳብ የዩኒቨርሲቲ ፕሬዝዳንቶች፣ የምርመራ ተቋማት ኃላፊዎችና ሌሎች የሚመለከታቸው አካላትን ያካተተ ሀገራዊ የምሁራን የምክክር መድረክ አካል ነውም ተብሎለታል። የውይይት መድረኮቹ ዓላማም በተለያዩ መስኮች ያሉ ምሁራንና ልሂቃን በሀገር ጉዳይ በጋራ በመወያየት ሚናቸውን እንዲወጡ ማስቻል ነው ተብሏል። በተጨማሪም የፖለቲካ ፓርቲዎች ዘላቂ ሰላም ለማስፈን እየተከናወኑ ያሉ ስራዎችን በማገዝ ረገድ የበኩላቸውን ሚና እንዲወጡ ማስቻል መሆኑንም ነው የተገለጸው። የአፈር ማዳበሪያ የጫነች የመጀመሪያዋ መርከብ ጅቡቲ ደረሰች። መርከቧ ለ2015-16 የምርት ዘመን ወደ ሀገር ውስጥ ከሚገባው የአፈር ማዳበሪያ የመጀመሪያውን 57295 ሜትሪክ ቶን ኤንፒኤስ የአፈር ማዳበሪያ አይነት ከሞሮኮ ጭና የወጣች እንደሆነ ተገልጿል። በዚህም በትናንትናው ዕለት ጅቡቲ ወደብ ገብታ የማራገፍ ስራ ማከናወኗን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት መረጃ አመላክቷል። ኢባትሎአድ የማጓጓዝ ስራውን በበቂ ዝግጅት በመጀመሩ መርከቧ ወደብ በገባች በሰዓታት ውስጥ ወደ ሀገር ውስጥ የመጫንና የመጓጓዝ ስራ በፍጥነት ማከናወን አስችሏታል ተብሏል። በሶስተኛው የ operation shift እስካሁን ከ2370 ሜትሪክ ቶን በላይ የአፈር ማዳበሪያ ወደ ሀገር ውስጥ መላክ የተቻለ ሲሆን በቀጣይ 15 ቀናት ውስጥም እያንዳንዳቸው 60 ሺህ ሜትሪክ ቶን የአፈር ማዳበሪያ የጫኑ ሁለት ግዙፍ መርከቦች ጅቡቲ እንደሚደርሱ ይጠበቃል። በ2 ዓመት ጊዜ ውስጥ 1 ዶላር መሸጫ ዋጋ ላይ የ14 ብር ከ55 ሳንቲም ጭማሪ ተደርጓል። የኢትዮጵያ ንግድ ባንክ በትናንትናው ዕለት አንድ የአሜሪካ ዶላርን በ53 ብር ከ3109 ሳንቲም ገዝቶ በ54 ብር ከ3771 ሳንቲም ሲሸጥ ውሏል። ባንኩ ከ2 ዓመት በፊት 1 ዶላርን በ39 ብር ከ0396 ሳንቲም ገዝቶ በ39 ብር ከ8204 ሳንቲም ሽጦ ነበር። ይህም ማለት በ2 ዓመት ጊዜ ውስጥ በ1 ዶላር መግዣ ላይ 14.27 ሳንቲም ጭማሪ እንዲሁም በመሸጫ ዋጋ ላይ ደግሞ የ14 ብር ከ55 ሳንቲም ጭማሪ እንደተደረገበት ያሳያል ተብሏል። በአንጻሩ በአንድ ዓመት ጊዜ ውስጥ 1 ዶላር መሸጫ ዋጋ ላይ የ4 ብር ከ37 ሳንቲም ጭማሪ እንደተደረገም ያመላክታል። ባንኩ ከዓመት በፊት አንድ የአሜሪካ ዶላር በ49 ብር ከ0179 ሳንቲም ገዝቶ በ49 ብር ከ9983 ሳንቲም ሸጧል። ይህም በአንድ ዓመት ጊዜ ውስጥ በ1 ዶላር መግዣ ዋጋ ላይ የ4.29 ሳንቲም ጭማሪ እንዲሁም በመሸጫ ዋጋ ላይ የ4 ብር ከ37 ሳንቲም ጭማሪ እንደተደረገበት ያመላክታል።
ከአጫጭር ጉዳዮች ተመልሰናል። ወደ ተመልካቾቻችን በዝርዝር ወደምንመለከታቸው ዓለም አቀፍ ጉዳዮች ነው የምናሳልፋችሁ። ከትናንት በስቲያ አንስቶ እንግዲህ በነበረው የሀገራችን ትልቅ መነጋገሪያ ጉዳይ ውስጥ አንዱ በተለይም ደግሞ ወደ ሰሜኑ የኢትዮጵያ ክፍል ወደ ትግራይ ያመራው በአፈ ጉባኤ ታገሰ ጫፎ የተመራው የልዑካን ቡድን ውጤታማ ቆይታ አድርጎ ከተመለሰ በኋላ በክልሉ የተቋረጡ ልዩ ልዩ አገልግሎቶች ዳግም የመጀመራቸው ነገር መነጋገሪያ ጉዳይ ነው። የኢትዮጵያ አየር መንገድም እንዲሁ ትናንትና ከ19 ወራት በኋላ ለመጀመሪያ ጊዜ 138 ሰዎችን የጫነ ቦይንግ 737 አውሮፕላኑን ወደ መቀሌ የመጀመሪያ ጉዞውን እንዲያደርግ አድርጎታል። ታዲያ ከዚህ በረራ ጋር ተያይዞ ይህ ጉዳይ ለብዙዎች እጅግ በጣም አስደሳች ጉዳይ ሆኗል። በዚህም በርካቶች ደስታቸውን እየገለጹ ይገኛሉ። ናሁ ቴሌቪዥንም በስልክ ያነጋግራቸውና ወደ መቀሌ ለመጓዝ እየተጠባበቁ የሚገኙ ዜጎችም በበረራው መጀመር መደሰታቸውን ገልጸዋል። ነገር ግን የበረራ ቁጥሩ በተለይም ደግሞ አንዴ ብቻ የሚደረገው በረራ እንዲጨመርም ጠይቀዋል። ባልደረባችን ይበልጣል ሰውነት ነዋሪዎችን አነጋግሮ ተከታዩን ዘገባ አዘጋጅቶልናል።
በሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የተመራ የፌዴራል መንግስት ከፍተኛ የስራ ኃላፊዎች ልዑክ ታህሳስ 17 2015 ዓ.ም ወደ መቀሌ አምርቶ ከመቀሌ ከተማ ከተውጣጡ የህብረተሰብ ክፍሎችና የትግራይ ክልል አመራሮች ጋር ውይይት ማድረጉ አይዘነጋም። የፌዴራል መንግስቱን ወክለው የሄዱ የተለያዩ ተቋማት አመራሮችም የተቋረጡ የተለያዩ አገልግሎቶችን በድጋሜ ለማስጀመር የመሰረተ ልማት መልሶ ግንባታ ስራ እየተሰራ መሆኑን ማስረዳታቸውም እንዲሁ። መንግስት ዳግም አገልግሎት ለማስጀመር ቃል ከገባባቸው አገልግሎቶች መካከል መደበኛ በረራ ማስጀመር አንዱ ነበር። በዚህም መሰረት የኢትዮጵያ አየር መንገድ አውሮፕላን ታህሳስ 19 2015 ዓ.ም ከቦሌ ዓለም አቀፍ አየር ማረፊያ መንገደኞችን አሳፍሮ ወደ መቀሌ አምርቷል። በዚህም ከናሁ ቴሌቪዥን ጋር በስልክ ቆይታ ያደረጉ በአዲስ አበባ የሚኖሩ የትግራይ ተወላጆች ከ19 ወራት በኋላ ዳግም በረራ መጀመሩ ትልቅ ደስታ እንደፈጠረላቸው ተናግረዋል። ሆኖም ግን በረራው በቀን አንዴ ብቻ መሆኑ ብዙሃንን በቶሎ የበረራ እድሉ ተጠቃሚ አያደርግም ብለዋል።
እኔ በእውነት በጣም ደስ ብሎኛል። እንደዚህ በጣም ቤተሰብ ናፍቀ ብዙ እንትን ብለ ይሄ ነገር በመጀመሩ really really በጣም ደስ ብሎኛል። ግን ችግሩ ምንድን ነው? በቀን አንድ flight ስለሆነች ብዙ ሰው እድሉን አላገኘም። ሰዓታት ልዩነት ነው የ4 ቀን የ5 ቀን flight ኡ ያለቀው። ከዚህ በፊት አራት ጊዜ አምስት ጊዜ flight በቀን ነበረ እና አንድ መሆኑ limit ያደርገዋል። ሰው ደግሞ በጣም ብዙ ሰው አለ እዚህ፣ በዓል እዛ ሁሉ ቤተሰብ አይቶ መምጣት የሚፈልግ ሰው ስላለ flight ኡ ቢጨመር እኔ በጣም ደስ ይለኛል።
ደስ ያለኝ በጣም ትልቅ ዜና ነው። ሁላችንም ያው ከቤተሰቦች ጋር ተለያይተን ነበር። ቤተሰቦቻችንን ለማግኘት ያለን ጉጉት እውን የሆነበት ስለሆነ ደስ ይላል። እንደዚሁ መሄድ ሌላ ጓደኛችን ተጀምሯል ብሎ ነገረን ማለት ነው። ከዛ ወዲያውኑ ስንሞክር ያው እንዳልከው ሞልቷል። ለቅዳሜ አገኘን። Flight ኡ ለቅዳሜ ያገኘ ነው ማለት ነው። አንድ flight መሆኑ በጣም ብዙ ሰው ያው ወረፋ መሄድ እየፈለገ ሳይሄድ ይቀራል። ደግሞ እንደምታየው መጪውም ገና ስለሆነ ብዙ ሰውም እንደውም የጓጓው አመት በዓልን ለማሳለፍ ነበር ከቤተሰብ ጋር ያው እና ትልቅ ይሆን ነበር አሁን አውሮፕላን flight ቢጨመር።
ከዚህም ባለፈ ሁሉም ሰው ለአውሮፕላን ትኬት መግዛት የሚያስችል የኢኮኖሚ አቅም ሊኖረው ስለማይችል አማራጭ የየብስ ትራንስፖርት አገልግሎት በአፋጣኝ እንዲጀመርላቸው ጠይቀዋል።
ከበፊቱ ያው ከዚህ ከእንትን በፊት የነበረውና አሁን ስናወያዝ በጣም ልዩነት አለው። አሁን 5,000 አካባቢ ነው፣ 5,000 በላይ ነው አሁን እና ውድ ነው በጣም። ለዚህም ነው እኮ ትራንስፖርት የየብስ ትራንስፖርት ቢጀምር ያልኩ። በጣም affordable አይደለም አሁን ያለው ዋጋ።
ያው የተለያየ አይነት ደረጃ ያለው society ስላለ ሁሉም ሰው plane afford ላያደርግ ይችላል። ብዙ እቃ ሊኖረው ስለ አንዳንድ ለበዓል ይዞ አንዳንድ ነገር ተሸክሞ መሄድ የሚፈልግ ሰው ይኖራል ምናምን ይኖራል እና ይህ እሱ ቢጀምር በጣም የተሻለ ነው፣ ጥሩ ነው። ለሁሉም ሰው address ማድረግ ይቻላል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በሰጡት መረጃ አየር መንገዱ የአውሮፕላን እጥረት ችግር ስለሌለበት በመጪዎቹ 3 ቀናት ውስጥ በቀን አራትም አምስትም በረራ ይጀምራል ብለዋል። የአውሮፕላን ትኬት ዋጋ ጉዳይን በተመለከተ የ business class 9000፣ የኢኮኖሚ class ትኬት ደግሞ ቀድመው ለገዙ 3000 ብር ገደማ እየተሸጠ ነው ብለዋል።
በኢትዮጵያ እንግዲህ በተለያዩ አካባቢዎች በክልል የመደራጀት ጥያቄ በተለያዩ መልኮች ሲነሱ ቆይተዋል። በቅርቡም እንዲህ አይነት ጥያቄ ተነስቶባቸው ለሕዝበ ውሳኔ እድል የተሰጣቸው አካባቢዎች እንዳሉ ይታወቃል። ታዲያ ከዚህ ጋር ተያይዞ ወዳዘጋጀነው ጉዳይ ነው የምናሳልፋችሁ። ሕዝበ ውሳኔ በሚካሄድባቸው በወላይታና በጎፋ ዞኖች በሚገኙ አንዳንድ የምርጫ ጣቢያዎች ላይ መሰረታዊ የሆኑ የሕግ ጥሰቶች መፈጸማቸውን ብሔራዊ ምርጫ ቦርድ ትናንት አመሻሹን አስታውቋል። በግንባር ምርጫ ጣቢያ ሳይቀርቡና ሳይፈርሙ መራጮች መዝገብ ላይ የመመዝገብ፣ በአንድ ሰው የተፈረመ በሚመስል ፊርማ ከአንድ በላይ ካርዶችን ወጪ የማድረግና መሰል የምርጫ ቦርድን ሕግና ስርዓት ያፋለሱ ተግባራት መፈጸማቸውንም ነው ቦርዱ የጠቀሰው። በዚህም ቦርዱ በጣቢያዎች ላይ የተደረገው ምዝገባ እንዲሰረዝ፣ የመራጮች ምዝገባ ሂደቱም ሙሉ በሙሉ እንዲቆምና የጣቢያዎቹ ሰራተኞች ከኃላፊነታቸው እንዲነሱ ውሳኔ አሳልፏል። ለመሆኑ የኢትዮጵያ ምርጫ ቦርድ ከዚህ ጋር ተያይዞ ያሳልፋቸው ሌሎች ውሳኔዎች ምንድን ናቸው የሚለውን እንመለከታለን። ይበልጣል ሰውነት ይነግረናል።
የኢትዮጵያ ምርጫ ቦርድ በደቡብ ብሔር ብሔረሰቦች ክልል በሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ላይ ህዝበ ውሳኔ በሚካሄድባቸው በአንዳንድ ምርጫ ጣቢያዎች ላይ የተፈጸሙ የህግ ጥሰቶችንና የወሰዳቸውን የእርምት እርምጃዎች ይፋ አድርጓል። ቦርዱ ለህዝበ ውሳኔው የምርጫ ጣቢያዎችን በማቋቋም የመራጮች ምዝገባ እያከናወነ እንደሚገኝ የሚታወቅ ሲሆን፣ ይህንንም የምዝገባ ሂደት ለመከታተልና ለመቆጣጠር ከቦርዱ የኦፕሬሽን ስራ ክፍል የተዋቀረ ቡድን ከታህሳስ 16 እስከ ታህሳስ 18 2015 ዓ.ም ድረስ የክትትል ስራ ማድረጉን አስታውቋል። በዚህም የክትትል ስራ በወላይታና በጎፋ ዞኖች በሚገኙ አንዳንድ የምርጫ ጣቢያዎች ላይ መሰረታዊ የሆኑ የህግ ጥሰቶች መፈጸማቸውን ማረጋገጡን ገልጿል። ቦርዱም የቀረበለትን ሪፖርት ተመልክቶ በተጠቃሾቹ ጣቢያዎች ላይ የተደረገው ምዝገባ እንዲሰረዝ፣ የመራጮች ምዝገባ ሂደቱን ሙሉ በሙሉ እንዲቆምና እንዲሁም የጣቢያዎቹ ሰራተኞች ከኃላፊነታቸው እንዲነሱ፣ በተጨማሪም ሁሉም የምርጫ ጣቢያው ሰራተኞችና ግብረ አበሮቻቸው በፌዴራል ፖሊስ ኮሚሽን በኩል የወንጀል ምርመራ እንዲደረግባቸው የወሰነ ሲሆን፣ የመራጮች ምዝገባም አዲስ ሰራተኞች ተመልምለው በድጋሜ እንዲደረግ መመሪያ መስጠቱንም አስታውቋል። በቀጣይም ቦርዱ ምዝገባውን ለማከናወንና ያለፉትን የምዝገባ ቀናት ለማካካስ የሚያስፈልጉትን ተጨማሪ ቀናትና ምዝገባው እንደገና የሚጀመርበትን ቀን እንደሚያሳውቅ የገለጸ ሲሆን፣ የሕግ ጥሰቶች የተፈጸሙባቸው ጣቢያዎችና የተፈጸሙ ሕገወጥ ተግባራት ዝርዝር አስታውቋል። ያልተመዘገቡና በአካል የሌሉ ግለሰቦችን ስም ዝርዝር በመራጮች መዝገብ ላይ የመመዝገብ፣ የቦርዱ ሰራተኛ ላልሆኑ ግለሰቦች የምርጫ ጣቢያ ቁልፍ በመስጠት ምዝገባው እንዲያከናውኑ የማድረግ፣ ግለሰቦች ፊርማ ሳይፈርሙ የመራጭነት ካርድ እንዲወስዱ ማድረግ፣ በመዝገቡ ላይ ላልፈረሙ ግለሰቦች ካርድ የመስጠት ጥሰት ተከናውኗል ብሏል። በተጨማሪም በግንባር ምርጫ ጣቢያ ሳይቀርቡና ሳይፈርሙ መራጮችን መዝገብ ላይ በመመዝገብ የምርጫ ቦርድን ሕግና ስርዓት ያፋለሱ ተግባራት መፈጸማቸውን ቦርዱ ጠቁሟል። በአንድ ሰው የተፈረመ በሚመስል ፊርማ ከአንድ በላይ ካርዶችን ወጪ የማድረግ ጥሰት መፈጸሙንም አክሏል። በዚህም ቦርዱ በቀጣይ የክትትል ስራውን አጠናክሮ እንደሚቀጥል አረጋግጧል። ማንኛውም ተመሳሳይ ተግባራት ሲከናወኑ ያየ ግለሰብ በነጻ ስልክ መስመር 778 ላይ ደውሎ ጥቆማውን ማቅረብ እንደሚችልም ቦርዱ አስታውቋል።
ኢትዮጵያ የተለያዩ የተፈጥሮ ሀብቶች በተለያዩ አካባቢዎች እንዳላት ይነገርላታል። በተለይም ደግሞ የከበሩ ማዕድናትና የወርቅ ሀብቷ ወደ ከፍተኛ እድገት የሚያሸጋግራትና ገና ያልተጠቀመችበት እንደሆነም ነው ባለሙያዎች የሚናገሩት። ከቅርብ ጊዜ በኋላ ታዲያ ይህንን የወርቅ ሀብቷን፣ ይህንን የማዕድን ሀብቷን የመጠቀም እንቅስቃሴ ጀምራለች። ነገር ግን ከዓመታት በፊት በኢትዮጵያ ይህንን የወርቅ ሀብትና የማዕድን ሀብት በህገወጥ መልኩ ገብተው ሲበዘብዙ የከረሙ የውጭ ሀገራት ዜጎች እንዳሉ ሲነገር ከርሟል። እነዚህም የውጭ ሀገራት ዜጎች በልዩ ልዩ መልኩ በቁጥጥር ስር እየዋሉ ፍርድም እየተፈጸመባቸው፣ አንዳንዶችም ወደ ሀገራቸው እንዲመለሱ እየተደረጉ እንደሚገኙ ነው መረጃዎች የሚያመላክቱት። በናሁ ማለዳችን ከዚህ ጋር ተያይዞ ወዳዘጋጀነው ጉዳይ ነው ማሳልፋችሁ። በጉጂ ዞን ከሰሞኑ ቆይታ አድርገን ነበረ። በዚህ በጉጂ ዞን በተለይም ደግሞ በአናሶራ ወረዳ በሚገኙ የማዕድን ሀብት ስፍራዎች ላይ በህገወጥ መልኩ ገብተው ማዕድን የማውጣት ስራ ሲሰሩ የነበሩ የውጭ ሀገራት ዜጎች በቁጥጥር ስር መዋላቸውን የአናሶራ ወረዳ አስተዳደር በተለይ ለናሁ ቴሌቪዥን ተናግረዋል። ከተለያዩ ሀገራት በልዩ ልዩ ምክንያቶች ወደ አካባቢው የገቡት እነዚህ የውጭ ሀገራት ዜጎች በአካባቢው የሚገኙ የወርቅና የታንታለም ሀብቶችን በህገወጥ መልኩ እያወጡ ወደ ውጭ ሀገራት ሲልኩ እንደነበርም ተደርሶባቸዋል ነው የተባለው። ሌሎችስ አጠቃላይ መረጃው ምን ይመስላል? እነማን ተያዙ? የየት ሀገራት ዜጎች ናቸው? የተያዘባቸው የማዕድን ሀብት ምንድን ነው የሚለውን በተከታዩ ዘገባችን እናስመልክታችሁ። ኢትዮጵያ እጅግ የበዙ ነገር ግን በሙሉ አቅሟ ያልተጠቀመችባቸው የማዕድን ሀብቶች እንዳሏት ይነገራል። ይህ የማዕድን ሀብት ከዓመታት በፊት በአመራሮች ቸልተኝነት ብሎም በመመሳጠር የሌቦች ሲሳይ ሲሆንም ከርሟል። የሌብነት አንድም በሀገሩ ዜጎች በሌላም በኩል በውጭ ሀገራት ዜጎች አማካኝነትም ሲፈጸም የቆየ ነው። ይህን መሰሉ የማዕድን ሀብት ብዝበዛና ዝርፊያ ከተፈጸመባቸው አካባቢዎች አንዱ የጉጂ ዞን አናሶራ ወረዳ ተጠቃሹ ነው። የአካባቢው ተወላጅ የሆኑትና አሁን ላይ በአካባቢው የወርቅ ፍለጋ ኢንቨስትመንት ላይ የተሰማሩት አቶ ሞክሪያ ባዬ እንደሚሉትም በግላቸው ያገኟቸውን ህገወጥ የወርቅ አውጪ የውጭ ሀገራት ዜጎች ለመንግስት አሳልፈው ሰጥተዋል።
ከህገወጥ ደላላዎች ጋር 125 ቻይናዎችን አግኝተን ኡኡ ብለን ከሚመለከተው አካል ጋር፣ ከአናሶራ ወረዳ ፖሊስ ጋር ተነጋግረን፣ ከአናሶራ ወረዳ አስተዳዳሪ ጋር ተነጋግረን፣ ከአካባቢው ሽማግሌዎች እግዚአብሔር ይስጣቸው ከ199% በላይ ወጣቶቹ በጣም ቅን ናቸው፣ ጎበዞች ናቸው እና ከነሱ ጋር ተባብረን 35 ፈረንጆችን ከዛ ጫካ ውስጥ ሁሉ እንደዚያ ነገር ገደላ ገደል አባረን ነው የያዝናቸው።
የአናሶራ ወረዳ ዋና አስተዳዳሪ ኡዶ ሮቦ ለናሁ ቴሌቪዥን ያረጋገጡትም ይህንኑ እውነት ነው።
አናሶራ ላይ በፊት ህገወጥ የገቡ ቻይናዎች ገብቶ ነበረ። ወደ ሶስት ምናምን ቻይና ገብቶ ነበረ። ህገወጥ አንድ ሳምንት ምናምን ውስጥ ነው የያዝነው። እነሱን ይዘን ወደ እርምጃ ወስደናል፣ አስተካክለናል። እኛ ወረዳ ውስጥ እንደ ጉጂ ዞንም እርምጃ ብዙ ተወስዷል። እንደ ጉጂ፣ እንደ ሻኪሶም፣ እንደ አዶላ ወረዳም ህገወጥ የገቡትን እንደ ዞን ጠቅላላ ኮሚቴ ተዋቅሮ እርምጃ ተወስዶ አሁን በስርዓት ላይ ይገኛሉ። እዛኔ ህዝቡ የራሳቸውን እርሻ ላይ ነው። አሁን ማዕድኑ ያለው የግለሰብ አርሶ አደር እርሻ ውስጥ ነው። አርሶ አደሩ ግንዛቤ የላቸውም። እንደ በቆሎ እንደ ስንዴ ዝም ብሎ ይዞ ይገባሉ። እንደዛ እና እኛ ሰናይ ማለት ነው። Information እኛ መጀመሪያ አላገኘንም። Information ካገኘን በኋላ ይዘን በህጋዊ መንገድ እርምጃ ወስደናል።
በዚህ አካባቢ የተለያዩ የከበሩ ድንጋዮችና ልዩ ልዩ ማዕድናት ይገኛሉ። በህገወጥ መንገድ የወርቅና ልዩ ልዩ ማዕድናትን ሲያወጡ የነበሩ የውጭ ሀገራት ዜጎች አሁን በአካባቢው የሉም።
ሁሉም ህጋዊ መሰረት ይዟል። በአቶ መኩሪያ ባዬ አማካኝነትም 500 ወጣቶች ተደራጅተው ይህን መሰሉን ህገወጥ የማዕድን ማውጣት ስራ ያስቀራሉ ተብሎ ተስፋ ተጥሎባቸዋል። ባለሀብቱ አቶ መኩሪያ ባዬ እንደሚሉት እኛ ኢትዮጵያውያን በውስጥ ጉዳያችን በብሔርና በዘር ተከፋፍለን ስንጨቃጨቅ ከተለያዩ ሀገራት የመጡ ዜጎች ግን የእኛን ሀብት ሲበዘብዙ ከርመዋል። ስለዚህም አሁን መንቃት ይገባናል መልእክታቸው ነው።
እባካችሁ እኛ ስንባላ ንብረታችን እየዘረፉ ነው።
ወደ መጨረሻው የሀገር ውስጥ ጉዳያችን እናሳልፋችሁ። የኢትዮጵያ ሀብት ነው ስለሚባለው ቡና ነው የምናነሳው። ባለፉት 4 ዓመታት ወደ ውጭ የተላከ የቡና ምርት በ104 ሺህ ቶን ከፍ ማለቱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። በዘንድሮም ከነባሮቹ በተጨማሪ እንደ ኤዥያ ባሉ አካባቢዎች አዳዲስ የገበያ መዳረሻዎችን ለማስፋት እንቅስቃሴ መጀመሩንም የባለስልጣኑ ምክትል ዳይሬክተር አቶ ሻፊ ኡመር ለኢትዮጵያ ዜና አገልግሎት ተናግረዋል። ይህን ጉዳይ ታዲያ ባልደረባችን አዲስ እንግዳ ሰው ተመልክተዋለች።
የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዳይሬክተር አቶ ሻፊ ኡመር ለኢዜአ እንዳሉት ባለስልጣኑ ባለፉት 4 ዓመታት የሪፎርም ስራዎችን ሲያከናውን ቆይቷል። የቡና ምርት ጥራትን ማስጠበቅ፣ የግብይት ስርዓቱን ማዘመንና በምርቱ ላይ እሴት መጨመር ምርትና ምርታማነቱን ማሳደግ መቻሉንም ገልጸዋል። በዚህ በተደረገው ተቋማዊ ሪፎርም በቡና ግብዓት ላይ ከፍተኛ እድገት በማምጣት የውጭ ምንዛሬ እንዲጨምር ተደርጓልም ብለዋል። ለአብነትም ባለፈው በጀት ዓመት ኢትዮጵያ 302 ሺህ ቶን ቡና ለውጭ ገበያ በመላክ 1.4 ቢሊዮን ዶላር ማግኘቷን አስታውሰዋል። የሪፎርም ስራዎች መተግበር ከጀመሩ ወዲህ ባሉት 4 ዓመታት ወደ ውጭ የተላከው የቡና ምርት በ104 ሺህ ቶን እድገት ማስመዝገቡን ነው የገለጹት።
ወደ ኋላ ተመልሰን ስናይ ግን የኢትዮጵያ ቡና 100 ሺህ የገባ ነው በ1989 ነው። 123 ሺህ ቶን ቡና ነው የተላከው ያኔ። እስከ 2008 ያለው ግን 198 ሺህ ነው። በ20 ዓመት 75 ሺህ ቶን ነው ያሳየ ነው። በዚህ በ4ና በ5 ዓመት ደግሞ ወደ 104 ሺህ ቶን ቡና ነው እድገት ያሳየው። በጣም ከፍተኛ እድገት ነው ብሎ መውሰድ ይቻላል።
ባለስልጣኑ የዓለም የቡና ገበያ ተለዋዋጭነትን ምክንያት በማድረግ የተለያዩ የአሰራር ስልቶችን እየነደፈ ምርታማነቱን የበለጠ ለማሳደግ እየሰራ መሆኑንም ገልጸዋል። በዘንድሮም ከነባሮቹ በተጨማሪ እንደ ኢንዶኔዥያ ባሉ አካባቢዎች አዳዲስ የገበያ መዳረሻዎችን ለማስፋት እንቅስቃሴዎች መጀመሩን ጠቁመዋል።
በፊት ገበያ ላይ ይዘን የነበረው ሁለት ስትራቴጂዎች አሉ። አንደኛው ነባር ገበያ ውስጥ የመቆየት ነው። ሁለተኛ አዳዲስ ገበያ ወደ ኤዥያ ገበያ መግባት አለብን ብለን እየተንቀሳቀስን ነው ያለ ነው። በዚህም መልኩ በተለይ ቻይና ገበያ ላይ በጣም በስፋት እየገባን ነው ያለ ነው። ያን ብቻም ሳይሆን በዲጂታል ቡናችን እንዲሸጥ የማድረግ፣ በተለይ የተጨመረበት ቡና በዲጂታል እንዲሸጥ የማድረግ ስራዎችም እየተሰሩ ነው ያሉት። ጥሬ ቡና በብዛት እንዲወስዱ እየተደረገ ነው ያለው። ዩናይትድ አረብ ኤምሬትስም ውስጥም እየገባን ነው። እነሱም በስፋት እየገዙት ነው ያለው። ታይዋንም እንደዛው ቡናችንን እየገዛች ነው ያለችው። አውስትራሊያም በዚህ በኩል እየተንቀሳቀስን ነው ያለ ነው።
ኢትዮጵያ ለውጭ ገበያ የምታቀርበው የቡና ምርት በከፍተኛ ሁኔታ እየጨመረ መምጣቱን የገለጹት ምክትል ዳይሬክተሩ ባለፉት 3 ዓመታትም ከ1000 በላይ አርሶ አደሮች የቡና ላኪነት ፍቃድ አግኝተዋል ብሏል። የቡና ላኪነት ፍቃድ ከወሰዱ አርሶ አደሮች መካከል ከ100 በላይ የሚሆኑት ቡናቸውን በቀጥታ ለውጭ ገበያ እንደሚያቀርቡም ገልጸዋል።
1000 በላይ የሚሆኑ አርሶ አደሮች ፍቃድ አወጥተዋል። ፍቃድ ተሰጥቷቸው ወደ ኢንቨስትመንት የተሸጋገሩ አርሶ አደሮች አሉ። ቡናቸውን ቀጥታ ወደ ውጭ በመላክ እንግዲህ በአርሶ አደር አካውንት ዶላር መግባት ማለት በጣም ትልቅ ነገር ነው። ይሄ በሀገራችን ታይቶ በማይታወቅ መንገድ ነው።
ተቋማዊ ሪፎርሙ የቡናውን ጥራት በማስጠበቅ የግብይት ሰንሰለት ላይ ያሉ ችግሮችን በመፍታት ፍትሐዊ አሰራር መዘርጋት ያስቻለ መሆኑንም ገልጸዋል። በዘንድሮ በጀት ዓመት 360 ሺህ ቶን ቡና ወደ ውጭ በመላክ 2 ቢሊዮን ዶላር ገቢ ለማግኘት እቅድ ተይዞ እየተሰራ መሆኑንም ገልጸዋል።
ይህ ናሁ ቴሌቪዥን ነው። ናሁ ማለዳችንን እየተመለከታችሁ ትገኛላችሁ። ገና እንቀጥላለን። አብራችሁን ስለምታሳልፉት ማለዳ ምስጋናችን እጅጉን ከፍ ያለ ነው። እኔ አልፋ ላሻግር ነኝ። በማለዳችን በተከታይነት የምናሳልፋችሁ ወደ ዕለቱ የባህር ማዶ አጫጭር ጉዳዮች ነው። ከተለያዩ የዓለም ሀገራት የተሰሙ አጫጭር ጉዳዮች አሉ። ከትናንት አመሻሽ ጀምሮ እነርሱ ጉዳዮች ምንድን ናቸው? መራርጠናቸዋል። የሚነግረን ደግሞ ባልደረባችን ማርቆስ ጎደቦ ነው።
የጋና ፖሊስ የእምነት አባቶች አዲሱን የፈረንጆች ዓመት አስመልክተው የሚተነብዩትን ትንቢት ሕዝብን ለጭንቀት፣ ሞትና ፍራቻ የሚዳርግ እንዳይሆን እንዲጠነቀቁ አሳሰበ።
ሆኖም ግን የፖሊስን ትዕዛዝ ሕገ መንግስታዊ ዳራ የሌለው፣ የእምነትን ነጻነት ያላከበረ አፈንጋጭ መልእክት ነው የሚሉም አልጠፉም። ፖሊስ በበኩሉ የአንደኛው በነጻነት የማምለክ መብት የሌላውን ያለ ጭንቀት የመኖር መብት መገርሰስ የለበትም ሲል ምላሽ ሰጥቷል። የሃይማኖት ተቋማት ለአንድነት እንዲተጉ ብሎም ሕጋዊና ተቀባይነት ያለው የትንቢት ማስነገሪያ ዘዴዎችን መጠቀም እንዳለባቸውም ፖሊስ አስገንዝቧል። በሚሊዮኖች የሚቆጠሩ ክርስቲያኖች ፓስተሮቻቸው ስለ አዲሱ የፈረንጆች ዓመት የሚተነብዩትን ትንቢት ለማዳመጥ ወደ የእምነት ተቋማቶቻቸው እየተመሙ መሆናቸው መረጃውን አክሏል። የፓስተሮች ትንቢት የከፋው ዘመን እየመጣ ነው ከሚልና መሰል ሕዝብን ለጭንቀት ከሚዳርጉ ጸለምተኛ እሳቤዎች እንደማይዘል ያለፉት ዓመታት ተሞክሮቻቸው ማሳያዎች ናቸው ሲልም አክሏል ፖሊስ በመግለጫው። ፖሊስ በባለፈው ዓመት ለሃይማኖት መሪዎች ተመሳሳይ ማስጠንቀቂያ ሰጥቶ እንደነበር ቢቢሲ በዘገባው አስታውሷል። የዩጋንዳ መንግስት ስደተኞች ዩኒቨርሲቲና ኮሌጅ የመቀበል እድል እንዲመቻችላቸው የበለጠ ጥረት ማድረግ እንደሚኖርበት ተናገረ። ከፍተኛ ትምህርት ማግኘት በመላው ዓለም ሰብአዊ መብት እንደሆነና ተቀላቅሎ የመማር አቅም ያለው ሁሉ ስደተኞችንም ጨምሮ ይህ ሊፈቀድለት እንደሚገባ ይደነግጋል። ወደፊት ዓለም ላይ የሚጠበቅባቸው ተግዳሮቶች ለመወጣት የተሻለ የስራ ዕድል ለማግኘትና ብሎም የተረጋጋ ሕይወትን ለመመስረት እነዚህ አስፈላጊና መሰረታዊ መብቶች ሊመቻችላቸው ይገባል ነው የሚባለው። የተባበሩት መንግስታት የስደተኞች ከፍተኛ ተጠሪ እንደገለጹት እስከ ቅርብ ጊዜ የከፍተኛ ትምህርት ዕድል ያገኙ የስደተኞቹ ቁጥር ከ5% ያነሰ እንደነበር ተናግረዋል። ከ2019 በተጀመረው በመንግስታቱ ድርጅትና አጋር ድጋፍ ሰጪ ተቋማት ንቅናቄ እስከ ፈረንጆቹ 2030 በግርድፉ 5000 የሚሆኑ ስደተኞችን ለማስተማር ማቀዳቸውን አስታውቀዋል። ይህ ንቅናቄ ከሀገራቸው የተሰደዱትን ብቻ ሳይሆን ጥገኝነት ጠያቂዎችና ከስደት ተመላሾችን እንዲሁም በሀገር ውስጥ ተፈናቃዮችን ተጠቃሚ ያደርጋል ተብሏል። ደቡብ ኮሪያ በሰሜን ኮሪያ ድሮኖች ላይ የተሳካ እርምጃ ባለመውሰዷ ይቅርታ ጠየቀች። በዚህ ሳምንት መጀመሪያ ላይ የደቡብ ኮሪያን ድንበር አቋርጠው የነበሩትን በርካታ የሰሜን ኮሪያ ድሮኖች መምታት ባለመቻሏ ሴኡል ዜጎቿን ይቅርታ መጠየቋ ተሰምቷል። በተጨማሪም ክስተቱ በሕዝቡ ላይ ስጋት መፍጠሩን በመግለጽ ወደፊትም የበለጠ ጠንከር ያለ ምላሽ እንደምትሰጥ ደቡብ ኮሪያ ለዜጎቿ ቃል ገብታለች ነው የተባለው። ሌተናል ጀነራል ካንግ ሺንቹል ለደቡብ ኮሪያ ወታደራዊ የጦር ኃይሎች ሰራተኞች JCS ኦፕሬሽን ዋና ዳይሬክተር ማክሰኞ ዕለት በሰጡት መግለጫ የድሮን ጥሰትን አስመልክቶ በሴኡል ወታደራዊ ዝግጁነት ላይ ያሉ ጉድለቶችን በመጥቀስ አስተያየት መስጠታቸው ተጠቁሟል። ሌተና ጀነራሉ በሰጡት አስተያየት ሰራዊታችን ሰው አልባ አውሮፕላኖችን አግኝቶ ቢከታተልም ልንተኩስ ባለመቻላችን አዝነናል ብለዋል። አክለውም በመጨረሻም በወታደራዊ ዝግጁነት አኳኋን በቂ ባለመሆኑ ብዙ ህዝባዊ ስጋት ፈጥሮብናል ማለታቸው ተዘግቧል። ሁለቱ ኮሪያዎችን የሚለየው ወታደራዊ ድንበር መስመር አምስት የሰሜን ኮሪያ ሰው አልባ አውሮፕላኖች ማቋረጣቸውን ሴኡል የዘገበችው ከአንድ ቀን በኋላ ነው ተብሏል። ሀገራቱን የሚለየው ወታደራዊ ድንበር አቋርጠው የተወሰኑት እስከ ደቡባዊና ዋና ከተማዋ ድረስ የተጓዙ ሲሆን ለብዙ ሰዓታት በአየር ክልሏ ውስጥ መቆየታቸው ተብራርቷል። የደቡብ ኮሪያ የሀገር ውስጥ መገናኛ ብዙሃን ግን ወታደሮቹ ብዙ ድሮኖችን መትተው ለመጣል ባደረጉት ሙከራ ከ100 በላይ ጥይቶችን መተኮሳቸውን ዘግበዋል። ነገር ግን ድሮኖችን መጣል ሳይችሉ ቀርተዋል ነው ያሉት። ሩሲያ የነዳጅ መግዣ ዋጋ ተመን ላወጡ ሀገራት ነዳጇን እንደማትሸጥ አስታወቀች። የቡድን ሰባት አባል ሀገራት ከአንድ ወር በፊት በነበራቸው ጉባኤ አንድ በርሜል ድፍድፍ ነዳጅ ከ60 የአሜሪካ ዶላር በላይ ላለመግዛት መስማማታቸው አይዘነጋም። የቡድን ሰባት ሀገራት ይህንን ውሳኔ ያሳለፉት ሞስኮ በዩክሬን ያለውን ጦሯን የምታደራጀው ከነዳጅ በምታገኘው ገቢ ነው ብለው ስለሚያምኑ ነው ተብሏል። በዚህም የአውሮፓ ህብረት አባል ሀገራትና አውስትራሊያ ከፈረንጆቹ ታህሳስ 5 ቀን ጀምሮ ስምምነቱን ገቢራዊ እያደረጉ ነው። ሩሲያ በበኩሏ ለዚህ ስምምነት ተገዢ ለሆኑ ሀገራት ለቀጣይ 5 ወራት ነዳጅ እንደማትሸጥ አስታውቃለች። ከ5 ወራት በኋላም እንኳን ሩሲያ ለእነዚህ ሀገራት ነዳጅ ታቀርብ ዘንድ የፕሬዝዳንት ፑቲን ልዩ ፈቃድ የሚጠበቅ ይሆናል ተብሏል። በመጨረሻም የአሜሪካ የሕዝብ ተወካዮች ምክር ቤት አባላት ቲክቶክ የተሰኘውን መተግበሪያ እንዳይጠቀሙ እገዳ ተጣለባቸው። የምክር ቤቱ አባላት የቲክቶክ መተግበሪያውን በአፋጣኝ ከስልካቸውና በምክር ቤቱ ከተሰጣቸው የትኛውም መሳሪያ እንዲያጠፉ ከበላይ አካላት ትዕዛዝ ተሰጥቷቸዋል ነው የተባለው። ምክንያቱ ደግሞ መተግበሪያው ለሳይበር ጥቃት አጋላጭ ነው ተብሎ ስለታመነበት ነው ተብሏል። የአሜሪካ መንግስት ባለፈው ሳምንት ቻይና ሰራሹ ቲክቶክ ከየትኛውም የመንግስት የኤሌክትሮኒክስ መሳሪያዎች ላይ እንዲጠፋ መወሰኑ ይታወሳል። አሜሪካ ቻይና የቲክቶክ መተግበሪያን በመጠቀም እየሰለለች ነው ስትልም እየተደመጠች ትገኛለች። የቲክቶክ ኩባንያ በበኩሉ የአሜሪካ ውሳኔ ከብሔራዊ ደህንነት ስጋት ይልቅ ፖለቲካዊ አመክንዮ ጎላ ብሎ ይታይልኛል ብሏል። ተወዳጅነቱ ከዕለት ዕለት እየጨመረ የመጣው ቻይና ሰራሹ ቲክቶክ በአሁኑ ወቅት በዓለም ዙሪያ ከ1.5 ቢሊዮን በላይ ደንበኞችን ማፍራቱ መረጃው ልብ ይለዋል።
ተመልሰናል። አጫጭር የባህር ማዶ ጉዳዮችን ነበር የተመለከትነው። አሁን ደግሞ በዝርዝር ለመመልከት ወደ መረጥነው ዓለም አቀፍ ጉዳያችን ላሳልፋችሁ። የፈረንጆቹ 2022 ሊጠናቀቅ እንግዲህ የቀናት እድሜ ነው የቀሩት። በዚህ ታዲያ በሚመጣው የ2023 የፈረንጆቹ ዓመት የተለያዩ ጉዳዮች በትንበያ መልኩ ይነሳሉ። በተለይም ደግሞ ከኢኮኖሚው አንጻር የፈረንጆቹ 2023 ዓመት ልዩ ልዩ ሀሳቦች ተነስተውበታል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በአዲሱ ዓመት 2023 የዓለም የዋጋ ግሽበት 6.5% ይሆናል ሲል ትንበያውን አስቀምጧል። ይህ አሃዝ በተገባደደው በ2022 ከነበረው 8.8% የዋጋ ግሽበት መጠን እንዲቀንስ ያደርገዋልም ብሏል። ይሁን እንጂ በማደግ ላይ ባሉ ሀገራት ላይ ይህ አሃዝ ሊመጣ እንደማይችል ነው የአይኤምኤፍ መረጃ ያመላክተው። ማርቆስ ጎዴቦ ይህን ጉዳይ በዝርዝር ተመልክቶታል።
ከቻይና ጀምሮ የዓለምን የምጣኔ ሀብትና የዋጋ ግሽበት የሚጠቁም መረጃ አልጀዚራ የዜና ምንጭ በይፋዊ ገጹ አስነብቧል። በዚህም ዘገባው በመጪው የአውሮፓውያን 2023 አዲስ ዓመት በዓለም የምጣኔ ሀብት እንቅስቃሴ ውስጥ ሊከሰቱ የሚችሉ አዝማሚያዎችን አትቷል። የዓለም የምጣኔ ሀብት እንቅስቃሴ በሚቀጥለው የአውሮፓውያኑ አዲስ ዓመት የወለድ ምጣኔን ከማሳደግ ጎን ለጎን በቻይና ተዘግተው የቆዩ የንግድ በሮች እንደገና መከፈትን ጨምሮ በርካታ አደጋዎችና እድሎች ሊያጋጥሙት እንደሚችሉ ተጠቁሟል። እንደ አውሮፓውያኑ የዘመን አቆጣጠር በ2022 ለዓለም የምጣኔ ሀብት እንቅስቃሴ ላይ አሉታዊ ጫናዎች የበዙበትና ድንጋጤን የፈጠረ እንደነበር ይታመናል። በዓለም አቀፍ ደረጃ በሕዝብ ጤና ላይ እጅግ የከፋው የተባለለት የኮቪድ-19 ወረርሽኝ ተጽዕኖ እያሽቆለቆለ እንደሄደ በሚታሰብበት 2022 በዩክሬን ያለው ጦርነትና የቻይና ጠንካራ ዜሮ ኮቪድ እገዳዎች በዓለም አቀፍ የአቅርቦት ሰንሰለት ውስጥ አዲስ ትርምስ መፍጠሩ አይዘነጋም።
At home, it's inflation and rising prices. Abroad, it's helping Ukrainians defend their democracy and feeding those who are left hungry around the world because Russian atrocities exist. Putin's war has cut off critical sources of food.
በበርካታዎች የምጣኔ ሀብት እንቅስቃሴ የዋጋ ግሽበት 4 አስርት ዓመታትን ያስቆጠረ በመሆኑ የምግብና የኃይል አቅርቦቶቹ ዋጋ በተገባደደው የ2022 በእጅጉ ጨምሮ ነበር። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ላይ የጀመሩትን ወረራ ተከትሎ የተቀሰቀሰው ጦርነት የምግብና የኃይል አቅርቦት ገበያው እንዲንር ምክንያት እንደሆነ ይታመናል። በዚህም የዓለም ኢኮኖሚ እያሽቆለቆለ ሲሆን የወለድ ተመኖች መጨመር ደግሞ አሁንም ደካማ የሆነውንና ከወረርሽኙ በኋላ ያለውን የዓለም ኢኮኖሚ እንዳያገግም ስጋትን ፈጥሯል ነው የተባለው። በ2023 በዓለም የምጣኔ ሀብት እንቅስቃሴ ከሚጠበቁ አዎንታዊ ጉዳዮች መካከል ቻይና ወረርሽኙን ተከትሎ ከጣለቻቸው ከ3 ዓመታት ጥብቅ እግዶች በኋላ እንደገና የንግድ በሮችን መክፈቷ ለዓለም አቀፍ የምጣኔ ሀብት ማገገም እንዲሁም በራስ የመተማመን ስሜትን ይሰጣል ተብሏል። ይሁን እንጂ ግን በሀገሪቱ ከሚኖሩ 1.4 ቢሊዮን ሕዝብ መካከል ያለው የቫይረሱ መስፋፋት የበለጠ ገዳይ ልዩነቶችን ሊፈጥር ይችላል የሚል ስጋት እንደተጠበቀ ነው የተባለው። በመጪው አዲስ ዓመት 2023 በዓለም አቀፍ ደረጃ የዋጋ ግሽበት ሊቀንስ እንደሚችል የተገመተ ቢሆንም፣ አሁንም ቢሆን የዓለም ምጣኔ የሀብት እንቅስቃሴ በህመም ላይ እንዳለ ዘገባው አመላክቷል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ እንዳስቀመጠው ትንበያ መሰረት ከሆነ በሚቀጥለው ዓመት 2023 የዓለም የዋጋ ግሽበት 6.5% ይሆናል ተብሏል። ይህ አሃዝ በተገባደደው በ2022 ከነበረው 8.8% የዋጋ ግሽበት እንደሚቀንስ ማሳያ ነው የተባለው። በማደግ ላይ ያሉ ሀገራት ኢኮኖሚያቸው አነስተኛ እፎይታ ይኖራቸዋል ተብሎ የሚጠበቅ ቢሆንም፣ በእነዚህ ሀገራት በ2023 የዋጋ ግሽበት ወደ 8.1% ብቻ እንደሚቀንስ ነው የተገመተው። በሺፈርድሃም ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት አሌክሳንደር ቲዚያማሊስ የዋጋ ግሽበት አብዛኛዎቹ የምዕራባውያን ማዕከላዊ ባንኮች እንደ መመዘኛቸው ካስቀመጡት 2% በላይ ሆኖ ሊቆይ ይችላል ሲሉ ለአልጀዚራ ተናግረዋል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በ2023 የዓለም ኢኮኖሚ በ2.7% ብቻ እንደሚያድግ የገለጸ ሲሆን፣ ይህም በ2022 ከነበረበት 3.2% በታች እንደሚሆን ግምቱን አስቀምጧል። ይሁን እንጂ በርካታ ቁጥር ያላቸው የዘርፉ ምሁራን የበለጠ ተስፋ አስቆራጭ ናቸው የተባሉ ሲሆን፣ በ2023 የኮቪድ-19 ወረርሽኝና የሩሲያን ጦርነት ተከትሎ የዓለም የምጣኔ ሀብት በደረሰበት ውድቀት ከ3 ዓመት በኋላ ዓለም አቀፍ ውድቀት ሊኖር እንደሚችል ያምናሉ ተብሏል። ይህ በእንዲህ እንዳለ በመጪው 2023 በፈረንጆቹ አዲስ ዓመት በዓለም የምጣኔ ሀብት እንቅስቃሴ ላይ አዎንታዊ ተጽዕኖ እንደሚፈጠር የተገመተው ቻይና ዓለም አቀፋዊ የንግድ በሮችን ለመክፈት የጀመረችው እንቅስቃሴ ነው የተባለው። የኮቪድ-19 ወረርሽኝ መቀስቀሱን ተከትሎ ቻይና ላለፉት 3 ዓመታት ያህል ድንበሮቿን መዝጋቷ አይዘነጋም። ይሁንና ግን ሀገሪቱ በዚህ ወር መጀመሪያ ላይ አወዛጋቢ የሆነው ዜሮ ኮቪድ ፖሊሲዋን ከስንት ህዝባዊ ተቃውሞ በኋላ የመሻር እንቅስቃሴን መጀመሯ ይታወሳል።
ወደ መጨረሻው የማለዳችን ጉዳይ አልፈናል። ዛሬ ከቤታችሁ ከመውጣታችሁ በፊት እየተሰናዳችሁ እንደሆነ እናስባለን እና ከመውጣታችሁ በፊት በአዲስ አበባና በተለያዩ የክልል ከተሞች የሚገኘው የአየር ሁኔታ ምን ይመስላል የሚለውን ተመልክታችሁ ብትወጡ መልካም ነው። ስለዚህም የአየር ሁኔታ ትንበያችንን እናስመለክታችኋለን። ከዛ ባለፈ የኢትዮጵያ ብሔራዊ ባንክ በትናንትናው ዕለት የውጭ ሀገራት ገንዘቦችን በምን ያህል ሲገዛ በምን ያህል ሲሸጧል የሚለውን እናስመለክታችኋለን። እኔ ለስንብት እመለሳለሁኝ። እሺ።